በተለያዩ ሀገራዊ ጉዳዮችና የፓርቲ አጀንዳዎች ላይ ሲመክሩ የቆዩት የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባላት ስብሰባቸውን ካጠናቀቁ በኋላ በፓርቲው ምክትል ፕሬዝዳንትና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ መሪነት በአዲስ አበባ ከተማ የተገነቡ የኮሪደር ልማትና ሌሎች የከተማ ልማት ስራዎችን ጎብኝተዋል። የሁለተኛው ምዕራፍ የኮሪደር ልማት አካል የሆነው የእንጦጦ ወዳጅነት አደባባይ ፒኮክ ፓርክ የወንዝ ዳርቻ ልማት የስራ አስፈጻሚ ኮሚቴው የመጀመሪያ የጉብኝት መዳረሻ ነበረ።
አሁን እየሄድን ያለነው ከእንጦጦ ተነስቶ እስከ ፒኮክ ድረስ የሚደርሰው በአሁኑ ሁለተኛው ኮሪደር ታቅዶ እየተሰራ ያለውን ስራ መነሻውን ለማየት ነው። ይሄ ወደ ከ800 ሄክታር በላይ ቦታን ይሸፍናል መሬቱ። ወጣ ብለን amenities ስለሚሰሩለት የወንዝ ዳርቻው ብቻ አይደለም። በኪሎ ሜትር ደግሞ 21 ኪሎ ሜትር ነው ሁለተኛው ዙር ኮሪደር የሚሸፍነው። ወደፊት ደግሞ በምናቅደው ወደሚቀጥለው አመት ወንዙን ዳርቻ ብቻ ተከትለን አቃቂ እስከ water treatment ኡ ድረስ ለመውረድ ነው የምናስበው። ወደ 56 ይሆናል አቃቂ ጋር ስንደርስ። አዲስ አበባ አጠቃላይ ኮሪደር ስናጠና 76 ወንዞች አሏት። 76 ወንዞች አሏት። አንዱም ወንዝ ለቱሪስት፣ ለከተማችን የተለያየ የህዝብ መዝናኛነትና ተመሳሳይ አገልግሎት ወይም ደግሞ ለ catchment ኡ እንዲያገለግል ተደርጎ አልተሰራም። ወንዞቻችን ከጥቅም በላይ የከተማው ህዝብ ጤና የሚበክሉ፣ ለብክለት የተጋለጡ፣ ብዙ ጠንቆችን የሚያስከትሉ፣ ክረምት አካባቢ ደግሞ ብዙ ሰዎችን ህይወት የሚቀጥፉ፣ ያልተነገረላቸው አደጋን ሲያደርሱ የቆዩ ናቸው። ብዙ ነገር ነው የሚቀየረው። ወንዞች ዳርቻን ስንቀይር የሚቀየረው livelihood ኡም ነው እዛ አካባቢ ያለው። ሁለተኛ አጠቃላይ ለዚህ ብቻ ሳይሆን የተፋሰስ ልማቱንም በመደገፍና ለዛ ግብአት በመሆን በኩል ትልቅ ጥቅም አለው። በሌላ በኩል ደግሞ ከተማችን የቱሪስት መዳረሻ መሆን እንድትችል የወንዝ ልማቱ ትልቅ አስተዋጽኦ አለው። ሌሎች ሀገሮች ስንሄድ ከተማ መካከል በሰው ሰራሽም ይሁን በተፈጥሮ የተለገሷቸው ወንዞች እንዴት አድርገው አልምተው ቱሪስት እንደሚርመሰመስ ስናይ ይቆጨን ነበረ። የሌለን ነበር የሚመስለን። እንግዲህ ከ76ቶቹ ወደ አንድ ሶስተኛ ያክሉ ትልልቅ ወንዝ ሆነው ሊወጡ የሚችሉ ናቸው። ሌሎቹ መጋቢ ናቸው ብንል እንኳን አንድ ሶስተኛ ያክሉ አዲስ አበባ ላይ ለትልቅ tourist recreation ሊጠቅሙ የሚችሉ ናቸው። ሁለቱ ተጀምረዋል። ከዚህ ውስጥ ጥናቶቹ ያመላከቱን በኋላ ላይ catchment ኡን በደንብ ስንጠብቅ እነኚህ የምንተክላቸው ዛፎች አየር ንብረት ላይ ለውጥ ያመጣሉ። የተደበቀው የሰረገው ውሃ ይወጣል ነው አንዱ።
ሞራል ስጧቸው።
ሁለተኛው ደግሞ pond ኦች እያዘጋጀ ነው።
ለታዳጊ ህጻናቶች ሞራል ስጧቸው።
በጣም ትልልቅ pond ኦች ውሃ እንይዝና ወደ ወንዙ እንለቃለን ማለት ነው። Pond ኦችና reservoir ኦች እየሰራን ያለ ነው። Pond ኦቹን በቁፋሮ እየሰራን ያለ ነው። ሶስተኛ የመጠጥ ውሃ ማጣሪያዎች እና የመጠጥ ውሃ ጉድጓዶችን ጭምር በእነኛ አካባቢዎች ላይ አግኝተናል። ቀበና ላይ የመጠጥ ውሃ ግድብ እንሰራለን። የአሁኑ ከዚህ ከእንጦጦ ተነስቶ እስከ ፒኮክ የሚመጣው ላይ የተወሰኑ የመጠጥ ውሃ ጉድጓዶች ጭምር ታሳቢ ያደረገ ስራ ነው የምንሰራው። በተጨማሪ wetland ኦች አሉን። በ biological በሆነ ሁኔታ ውሃ እያጣራ የተጣራ ውሃ ወደ ወንዙ እንዲገባና ለውበት መዋል እንዲችል የሚያደርግ ነው።
ሲያለብስ ለወገኑ የልማቱን ካባ ትናንት በወረሰው የዘመን አዙሪት ሲፈተን የኖረ በቀንና በሌሊት።
የወንዞች ዳርቻ ልማት በጣም ውድ ነው ነው የሚባለው። ውጪም ልምድ ስንወስድ ውድ ነው፣ economically በጣም ዝግጅት ማድረግ አለባችሁ ሲባል እንሰማለን። እኛ ጋር ግን ዋጋውን fair እንዲሆን ያደረገው የኮንሶዎች አስተዋጽኦ ነው። ኮንሶዎችን አምጥተን እዚህ ጋር ማደሪያ ስፍራ አዘጋጅተን ምግብ እዛው እንዲያገኙ አድርገን በ shift አይተኙም። እውነቱን ለመናገር ለእንቅልፍ የሚተኙትን ብቻ ነው እንጂ ከስራ ውጪ የሚያደርጉት በ2 ወር አሁን ቅድም የተባለውን ያክል cover ማድረግ የተቻለው ሌት ተቀን ስለሚሰሩ ነው። እጃቸው የሚገርም ጥበብ ነው ያለው፣ የሚገርም ጥበብ። ሁለተኛ በጣም ጎበዞች ናቸው። መሰጠት ከውስጥ ከልባቸው ነው የሚሰሩትና አጠገባችን ብዙ ሀብት እያለን ብዙ እውቀት እያለ በውድ በሆነ መንገድ ሄደን እንደማንችል እናያለን። Aggressively ገባንበት፣ ኮንሶዎችን ይዘን ገባንበት፣ ዋጋውን fair እንዲሆን እጅግ በጣም በተሻለ ሁኔታ ያያችሁት ነው። ተመልከቱ እንዴት አስረው እንደሚሰሩት። ከላይ ይሄ ቀለል ያለው ቦታ ነው የመጣ ነው ለመኪና ስለማይመች። ወደ ምንጩ ብንሄድ ደግሞ የሚገርም ነው። Elevation ኑም ቀጥ ያለ የቆመ ነው። የተሰራውም ስራ በጣም የሚገርም ነው። እስከ ፒኮክ ድረስ በዚህ አመት ሙሉ ለሙሉ ጨርሰን ወንዝ እንደምናይ እርግጠኛ መሆን ጀምረናል ማለት ነው።
ከመጀመሪያው ምዕራፍ የኮሪደር ልማት ጋር ተያይዞ የተጀመረውና ግንባታው በፍጥነት በመከናወን ላይ የሚገኘው የፒያሳ አካባቢ መልሶ ማልማት በቀጣይ የተጎበኘው የልማት ስራ ነው።
አሁን እያለፍን ያለነው የኤሌክትሪክ ህንጻ የነበረው ነው። ወደ ቢዝነስ ተቀይሯል። ወርቅ ቤቶቹ ተመልሰዋል። በዚህ ጋር ስታዩ ወርቅ ቤቶቹ ታድሰው ተመልሰዋል። ወደ ማዶ ወደ ፒያሳም ስንገባ በተመሳሳይ ሁኔታ የግራ ቀኙ ታድሰው ከዚህ በፊት የነበሩ አገልግሎቶች ተመልሰዋል። አሁን በዚህ ጋር የወንዞች ዳርቻ ከላይ የተጀመረው በኮሪደር አንድ ግን እዚህ ጋር አስቀድመን የጀመርነው ካሁኑ የወንዞች ዳርቻ ጋራ ተያይዞ እስከ ፒኮክ ድረስ የሚወርደውን ነው የምናየው።
ይቀየራል ታሪክ ያለንበት ዛሬ፣ በብልህ አመራር በህዝባችን ፍሬ በታሪክ ማህደር።
አሁን የምንገኝበት አካባቢ እነ ዶሮ ማነቂያ፣ እነ ሪበ ከንቱ፣ እነ ውቤ በረሃ የሚባሉትን ቦታዎች በተለምዶ እንደዛ የሚጠሩትን ማለት ነው። የአራዳ redevelopment area ነው። ይህንን አካባቢ ስናፈርስና ከዚህ እንዳለ ያንን ሻንቲ ለመኖር አስቸጋሪ፣ ሽታው የማይመች፣ የሰው ልጅ ይኖርበታል ተብሎ የማይገመት አይነት አካባቢ የነበረ ነው። እሳት አደጋ በአንድ አመት ብቻ 17 ጊዜ የተፈጠረበት አካባቢ ገብተን ለማጥፋት እያቃተን በሰው ኃይል ነው፣ በርብርብ በሰው ኃይል በትንሽ ነገር የተነሳ በትንሹ መቆጣጠር ሲቻል ብዙ ዋጋ የከፈልንበት የነበረ አካባቢ ነው። ስናፈርስ አብዛኛዎቹ ይህን የመሰለ ቦታ እንዴት ተመልሶ ለ public area ለፓርክ ይውላል የሚል ሙግት የነበራቸው ቦታ ነው ያለው። ክቡር ጠቅላይ ሚኒስትራችን እንዲሁ እይታችን ሰፋ እንዲል የሌሎችን ሀገሮች መልሶ ማልማትና ሰፋ ያሉ የ public areas የህዝብ የጋራ መጠቀሚያ ቦታዎችን እንድንመለከት እያደረጉ ሲመጡ እየተስማማን መተን ሙሉ ለሙሉ ከመንገድ ወዲህ ፒያሳን ለህዝብ ነው የዋልነው። አንድም ለኢንቨስትመንት የዋልነው ቦታ የለንም። ይሄንን እንዴት ነው እየሰራን ያለነው? ምንድነው የሚሸፍነው? ምን አይነት መሰረተ ልማቶች ነው ያለው የሚለውን እናነሳለን። አጠቃላይ ይሄ አካባቢ ብቻ 20 ሄክታር ነው የሚሸፍነው። ከነ ወንድማማች ጋራ ወደ ኋላ ወደዛ ወደ ማዶ ትይዩ ነው። Almost ይገጥማል። በዚህ ጋር ቀጥታ ከቤተ መንግስት ጋራ በጣም ቅርብ ሆኗል። በዚህ ጋር አንድ መንገድ ቀጥታ በአብርሆት ቤተ መጻሕፍት ጋር አድርጎ የሚገጥም መንገድ ጥሩ ታድሷል፣ ሰፍቷልም። ፓርኮቹ almost አካል ነው የሚሆኑት። እዚህ አካባቢ ያሉትን ያደስናቸውን ቅርሶችም ለመጎብኘትም ከአካባቢው ጥንታዊነት ጋራ ለማየት የሚመጣው ቱሪስት አንድ ቀን at least አንድ ቀን እንዲይዘው ተደርጎ ነው ይሄ አካባቢ እየተሰራ ያለው። ይሄ ወደ ታች ጭምር G-2 አለው። ከላይ መጨረሻ ነው። ትልቅ የ parking area ነው። ከላይ ፕላዛ ነው። አካባቢውን በአጠቃላይ ማየት የሚቻልበት ፕላዛ ነው። Parking በጣም ችግር አለ። At the same time የታክሲ ተርሚናል ነው ማለት ነው። ታክሲዎች መንገድ ላይ መጫን አይፈቀድም እዚህ አካባቢ ውስጥ ነው። እዛ ቅድም ሚኒሊክ አደባባይ ጋር ያየነው ደግሞ ትልቅ የአውቶቡስ ተርሚናል እና መጠነኛ የታክሲ ተርሚናል ያለው ነው። Parking የለውም፣ እሱ ለተርሚናል ብቻ ነው። ወረድ ብለን ህንጻዎችን ስንመለከት ግራ ቀኙ ለወንዙ እና እዚህ ላለው መልሶ ማልማት ትልቅ ውበት ይሰጣሉ። አዲስ የተገነባ ህንጻ የለም አሁን ከምነግራችሁ ተርሚናሎች በስተቀር።
ቅድም ከአድዋ አጠገብ እየተገነቡ ያሉት ሞሎችም ቢሆኑ ራቅ ያሉ ናቸው። እዚህ ለፒያሳ ቅርብ የሆኑት ህንጻዎች ግን ነባር ናቸው፣ ታደሱ። እዚህ ጋር የምታዩት ባሻ ወልዴ ኮንዶሚኒየም የሚባሉ ናቸው። እነሱን አይመስሉም። ማታ ማታ ስናያቸው በተለይ የተለየ ውበት ነው ያላቸው። እዚህ ፒያሳ ላይ ከታደሱት የቤቶች ኮርፖሬሽን ቤቶች ጋር አንድ ላይ ስናናብብ በተለይ ወደዛ ጫፍ ካሉት ጋራ ማታ ላይ የተለየ ውበት የተለየ ገጽታ ነው የምንመለከተው ማለት ነው። ወንዙ በዚህ ያለ እንደገና ደግሞ ይሄ site ኡ ራሱ waterfall አለው ማለት ነው። ከሩቅ ጀምረን በ view የምንመለከተው የዚህ redevelopment area ከነወንድማማችም የሚለየው ትልቅ view ነው ያለው። View በዛኛው side ም ብንሄድ በማዶ በኩል በዚህኛውም በኩል ብንሆን በጣም የሚገርሙ የከተማውን view ዎች የምንመለከት ነው የሚሆነው። እዚህ ጋር ተመልከቱት። ፕላዛው ስር ሱቆች አሉ። Gift shop የሚሸጥባቸው እነኚህ ወርቆች፣ የተለያየ ስጦታዎች የጎብኚዎች ሲመጡ በቀላሉ የሚገዟቸው እነኚህ shop ኦች መሬት ውስጥ ናቸው። ግማሾቻቸው አናታቸው green ነው፣ ግማሾቻቸው ደግሞ ፕላዛ ነው፣ ሰው የሚዝናናበት ቦታ ሆነው ተዘጋጅተዋል። ያኛው ልክ እንደ ወንድማማች ላይ እንዳየነው ወንድማማች ፓርክ ላይ ትልቅ የ public gathering area ነው። ሬስቶራንቶች አሉት። Indoor game አለን፣ outdoor game ም አለው ማለት ነው። ስለ connectivity ብዙ ጊዜ ጠቅላይ ሚኒስትራችን ሲያነሱልን የምንሰራቸው ልማቶች በተለይ ኮሪደር ልማት connect ማድረግ ሚና ሊኖራቸው ይገባል። ልማቶቻችን የተበጣጠሱ ሳይሆን የተናበቡ የተያያዙ እንዲሆኑ የማድረግ ነው። ይሄ already ከወንድማማች ጋራ connect ሆኗል። ወንድማማችን ተመልከቱ። እዚህ ሆናችሁ የመጎብኘት ያክል ነው የምትመለከቱት ማለት ነው። ወንድማማች አንድንም ወንድማማች ከሳይንስ ሙዚየም ድረስ መመልከት እንችላለን። አዳዲስ የሰራናቸው ከተማዋ ላይ introduce ያደረግናቸው መሰረተ ልማቶች በተለይ የ public መሰረተ ልማቶች connected እየሆኑ መጥተዋል። የአፈር ጥበቃውን፣ የወንዞች ዳርቻ ልማቱን almost እያዳረስነው ነው። ከዚህ በኋላ መሰረታዊ የሚባለው የአፈር ቆረጣው፣ የፍሳሽ diversion፣ የ retaining wall ተጠናቋል። ከዚህ በኋላ ያለው ስራ በጣም ቀላሉ ስራ ነው ያለው። ዋናውንና ከባድ የሆነውን ስራ አልፈነዋል። ከዚህ በኋላ ቢበዛ 2 ወር ነው የተስማማነው ለመጨረስ ማለት ነው። የ running track ኡ እዚህ በመጀመሪያው ዙር ኮሪደር ልማት የጀመርነው ብቻ ነው 2.5 ይዘልቃል ወደ ላይ። International ውድድሮችን ልምምድ ለማድረግ ሁለተኛ ለማወዳደርም ጭምር መጥቀም እንዲችል 21 ኪሎ ሜትሩን መሸፈን በሚያስችል ደረጃ የምናለማው ነው። የመጀመሪያው ዙሩ ግን 2.5ቱ ያልቃል። ይሄ በዚህ ጋር ወደዛ የሚያልፍ መንገድ አለ፣ አዲስ መንገድ ያልኳቸው በጣይቱ ሆቴል አድርጎ ወደ ቸርቸር ጎዳና የሚገጥም መንገድ ነው። ይሄ retaining wall ነው። እዛ ላይ አጠቃላይ retaining wall ኡ ላይ የምንሰራቸው የአድዋን ጉዞ፣ የአድዋን ውጣ ውረድ ጉዞ፣ የጀግኖቻችንን ብቃት የሚያሳይ የ art ስራ አለው እዚህ retaining wall ኡ ላይ። እዚህ ጋር እየተገነባ ያለው ድልድይ ነው። በጣም ረጅም ድልድይ፣ ትልቅ የተሽከርካሪ ድልድይ እሱ ነው የሚሆነው። ሌሎቹ culvert box ኦች ናቸው ለሰውና ለ running ለሩጫው ብቻ የሚሆኑና ለ walkway የሚሆኑ። ከላይ የምታዩት እንደዚህ የሚያምረው በድንጋይ የተሰራው እንዲህ በአምቦ ድንጋይ clad ስናደርገው የተለየ ውበት ነው ያመጣው። ሶስት ድልድዮችን ነው የምናየው። ራስ መኮንን ወልደ ሚካኤል ጉዲሳ ያው የኃይለ ሥላሴ አባት ናቸው። አድዋ ላይ አይታችኋል ሐውልታቸውም ማለት ነው። ከአድዋ ጀግኖች ውስጥ አንዱ ናቸው። በሳቸው ነው በኃይለ ሥላሴ ዘመን ይሄ ድልድይ የተሰየመው። የነበረው ይሄ ድልድይ ብቻ ነው። ይሄን ድልድይ አደስነው፣ ባለበት ነው ያደስነው፣ ባለበት አጠነካክረነው እነኚህ shed ኦች ከዚህ ጋር እንዲናበብልን ጨመርንበት ማለት ነው። ስለዚህ ይሄ አሁን መስታወቱ ልክ እንደ adventure ሁሉም ሰው ደስ ይለዋል። በተለይ ወጣቱ ወደ ታች ወንዙን እያየ የበለጠ የሚዝናናበት እንዲሆን ታስቦ ቱሪስቶችም እንዲስባቸው ለማድረግ የተጨመረ ነው። የ glass ድልድይ ነው። ያኛው ደግሞ የ running track ነው። ሶስተኛው ድልድይ እንደምታዩት የአድዋ ሎጎ ላዩ ላይ አድርገናል። ጋሻና ጦራችን በድልድዩ ላይ አለ። ወደ አድዋ ነው የሚወስደን ነው።
አድዋ እዚህ ጋር ነው እንዳያችሁት፣ ከዚህ ህንጻ ጀርባ ወደ አድዋ ነው የሚወስደን። በአድዋ ጀግና የተሰየመ ድልድይ ነው። ሁለተኛ ጉዞው ወደ አድዋ ነው የሚወስደን፣ ጀግንነትን ነው የሚያሳየው የሚል ራሳችንን በደንብ እንዲ promote አድርገን ታሪካችንና ካልሸጥነው እኛ ካሳነስነው ያው ያንሳል፣ ከቀበርነውም ይቀበራል። በዛ ልክ ነው።
በሁለተኛው ምዕራፍ የኮሪደር ልማትና የመልሶ ማልማት ሰፊ ስፍራን ሸፍኖ የሚለማው የካዛንቺስ አካባቢ፣ የቀበናና ግንፍሌ አካባቢ የወንዝ ዳርቻ ልማት በስራ አስፈጻሚ ኮሚቴ አባላቱ በቀጣይ የተጎበኙ የልማት ስራዎች ሲሆኑ፣ እግረ መንገዳቸውንም የአራት ኪሎ ፕላዛ ልማትና ከምድር በታች የተገነቡ የእግረኛ መተላለፊያዎችን ተመልክተዋል።
17 ሱቆች እዚህ ውስጥ ማስገባት ያስፈለገበት ዋናው ምክንያት ሰዎች በዚህ ውስጥ በሚያልፉበት ሰዓት እየተዝናኑም ጭምር ሰዎችም ገቢ እያገኙበት መሆን እንዲችል ነው። በዛ ጋር ገብቶ ወደ 6 ኪሎ መሄድ የፈለገ በዚች ጋር መውጣት ይችላል። ወደዛ መዝለቅ ሳያስፈልገው ማለት ነው። ወደ ትምህርት ሚኒስቴር ሳይሄድ በዛ ጋር ወደ ፒያሳ መሻገር የፈለገ በዚህ ጋር መጥቶ በዛ መሻገር ይችላል ማለት ነው። የተሰራበት quality ስፋቱን ስንመለከተው በጣም friendly ነው። ሰዎች በዚህ ውስጥ መሄድን እየወደዱት እንዲያልፉ ነው። ይሄ ለአካል ጉዳተኞች ነው፣ ሊፍት ነው። አካል ጉዳተኞች በደረጃው ማለፍ ስለሚያስቸግራቸው እዛ መግቢያ ላይም አለ፣ እዚህም በተመሳሳይ ሁኔታ ሊፍት አላቸው ማለት ነው። ከፊታችን ባሉ ሳምንቶች ማለፍ በዚህ ውስጥ ብቻ እንዲሆን ለማድረግ ዝግጅት እያደረግን ነው። ይሄ አሁን ትልቅ ፕላዛ ነው። እነኚህ stair ኦቹ ላይ ይቀመጣሉ። በተለይ ተማሪዎች በጣም በብዛት እዚህ ስላሉ እዚህ ጋር እንደምታውቁት ጋዜጣ ማንበብ፣ ሰው መሰባሰብ፣ ማስታወቂያ ማየት የሰው መሰባሰቢያ የታወቀ ስፍራ ነው። ስለዚህ ያንን አገልግሎት እንደ ቅርስ አስቀጥለ ነው። በተመሳሳይ ሁኔታ ደግሞ ጥሩ ምቾት ያለው ዘመኑን የሚመጥን ስፍራ እንዲያገኙ ማድረግ ነው። ማዶን ተመልከቱት። ከጆሊ ባር ጀርባ ያለው አሁን በዚህ የሚያልፈው አውቶቡስ፣ በዚህ የሚያልፈው ታክሲ በከፍተኛ ሁኔታ ነው ይሄን አካባቢ የሚያጣብበው። ከስር G-2 የመጀመሪያው parking ነው፣ ሁለተኛው ታክሲ ነው፣ ሶስተኛው የአውቶቡስ ነው። Ground ላይ ያለው አውቶቡስ፣ ከላይ ያለው የምታዩት ከፈት ከፈት ብሎ የሚታየው ትልቅ food court ነው። በመሬት ስትገቡ ይሄ ነው አንደኛው እነሱ የሚመጡበት ማለት ነው። መውጣት ሲፈልግ ሰው ከዚህ አካባቢ ተዝናንቶ በልቶ ሸምቶ መውጣት ከፈለገ በዚህ ይወጣል። መቀጠል ከፈለገ ይቀጥላል ማለት ነው ወደዛ። እዚህ ውስጥ ወደ 23 ሱቆች አሉን ከ store ኦቹ ውጪ እና ከሬስቶራንት ውጪ። እነኚህ አካባቢ ሰፋ ያሉት ሬስቶራንት፣ ካፍቴሪያ ሆነው የሚያገለግሉ ነው የሚሆኑት። ስለ ካዛንቺስ site redevelopment እና corridor development ለመግለጽ ወደ 800 ሄክታር መሬት ነው የሚሸፍነው እስከ ግንፍሌ ድረስ የሚሄደው ማለት ነው። ወንዙ ደግሞ ግንፍሌ ቀበናን ይዞ ወንዝ ዳርቻው ራሱን የቻለ አንድ ኮሪደር ነው። በዚህኛው ኮሪደር እንዳለ ይሄ ከ4 ኪሎ ወደ እስጢፋኖስ፣ ከእስጢፋኖስ ወደዚህ በቸርቸር ጎዳና፣ ሜክሲኮ፣ ለገሃር አካባቢ፣ የመስቀል አደባባይ አካባቢ ይሄ ስታንዳርዱን ያልጠበቀ መንገድ የማስፋትም renovate አድርገን በተለይ walkway ዎችን በየአመቱ ከመጠገን ውስጥ ወጥተን ለ30 ለ40 አመት የሚያገለግል walkway በ concrete stump እየሰራንና የ parking፣ የልጆች መጫወቻ፣ ሰዎች ቆም ብለው አሁን 4 ኪሎ ላይ እንዳየነው ዘና የሚሉበት አካባቢ፣ የጋራ መጠቀሚያ አካባቢ አካተንባቸዋል። ቅድም በምላችሁ አሁን በተለይ ለጋራ አካባቢ ብትሄዱ 12 የተርሚናል እና የ parking አካባቢ ለጋርና ሜክሲኮን አንድ ላይ አዲስ አሁን በአሁኑ ኮሪደር ነው ወደ 12 አካባቢ ያካተት ነው። የመንገድ ኔትወርኩን ስናየው በቁጥር ወደ 7 መንገዶች ይሆናሉ። ሁለቱ መጋቢ መንገድ ናቸው። አምስቱ ግን በዋና ዋና መንገድ ልንቆጥራቸው የምንችለው መንገድ ነው። ይሄ አሁን ያለንበት እንግዲህ ወደ በአዋሬ በኩል የሚወስደን ነው። ይሄ በቤተ መንግስት ስር የሚሄደው መንገድ ከዚህ ሄዶ ከሂልተን ከስጢፋኖስ የሚመጣው መንገድ ላይ የሚገጥም ነው። እዚህ አካባቢ እንዳለ የጥይት ቤትና የፈረስ ቤት ተነስቷል፣ reallocate ተደርጓል። ከታች retain እያደረግን ነው። Belt ነው የሚመጣው green ኑ Green belt ኡ minimum 20 ሜትር አለው። Maximum ደግሞ እስከ 35 ሜትር ይሄዳል። ሰፋ ያለበት ቦታ ላይ መንገዱም ሰፍቷል። Green belt ተጨምሯል። የሌሎች non motorized እና የእግረኛ መንገድ በተመሳሳይ ሁኔታ ይሄ አካባቢ እንግዲህ ያው ዞሮ ዞሮ ለታሪካችንም እንደ ቅርስ የሚታይና የጉብኝት አካባቢ ስለሆነ እሱን ታሳቢ እያደረገን ነው እያለማን ያለ ነው። ይሄ ፊታችን ላይ የምናየው የቤተ ክህነት ማሰልጠኛ የኖረ ነው። እዚህ ጋር ያለውን ህንጻቸውን አፍርሰው ወደ ኋላ እየሸሹ ነው ያለው። በእውነት አዲስ አበባ ላይ በሰራናቸው ስራዎች በኮሪደር ልማት መሳካት ህንጻቸውን በማንሳት፣ ቤቶቻቸውን በማንሳት፣ አጥራቸውን በማስጠጋት በኩል ከቤቶች ኮርፖሬሽን ቀጥሎ በርካታ የቤተ ክህነት ቦታዎችን ነክተናል። በጣም cooperative ናቸው። ጊዜ አይወስዱም። መፍትሄ ብቻ ነው የሚፈልጉት። መፍትሄ እስከሰጠን ድረስ ምንም ወደኋላ ሳይሉ፣ አንድም ቀን ሳያጉረመርሙ አብረውን ተባብረው ነው የሰሩ ያሉት። ህንጻቸውንም በጥሩ ሁኔታ እያደሱት ነው በየቦታ እንደምንመለከተው። ይሄ እንግዲህ በ2 ወር ውስጥ የተሰራ መንገድ ነው። መንገዷ ቀጭኗ መንገድ ድሮም ነበረች። የማስፋቱ በዚህ በኩል እነኝን የእግረኛ መንገድ የመጨመሩ፣ green belt ኡን የመጨመሩ፣ እዚህ ውስጥ ፓርክ ነው የተሰራ ያለው። ከግቢ ገብሬ ቀጥሎ መሀል ላይ የኛ የከተማው የወረዳ ጽህፈት ቤትና እንዲሁ መገልገያ ስፍራዎች የነበሩበት ናቸው። እሱን አንስተን ወደ ፓርክ ቀይረነዋል። በስተግራ ያለው ደግሞ ወደ 8 ሄክታር የሚሆን ፓርክ ነው። እዚህ ጋር በጣም ለየት ያለ እስካሁን ድረስ ካሉን ፓርኮች አዳዲስ feature ኦችን የያዘ ፓርክ እየተገነባ ነው ያለው ማለት ነው። አሁን ደግሞ የምንዞረው ከቀጥታ ከኡራኤል የሚመጣ መንገድ መስመሩ ቀጥ ብሎ እስከ መጨረሻው ድረስ መታየት እንዲችል የማድረግ ስራ ለመስራት ሲባል ከድሮ መንገድ divert አድርገን ወደዚህ መጥተናል። ይሄኛው መንገድ ሰፍቷል። Cycle lane አለው። የእግረኛ ሰፋ ያለ መንገድ አለው። ግራ ቀኙ green አለው። ከ drainage እና ከ sewerage ውጪ አምስት አይነት መሰረተ ልማት ነው መሬት ውስጥ እየተቀበረ ያለው። የ ITS intelligent transport system፣ የኢትዮ ቴሌኮም፣ የመብራት፣ የመጠጥ ውሃ ከላይ ያሉትን ነው የምጠቅስላችሁ። የ CCTV ካሜራ መሰረተ ልማቶች ናቸው። ይሄኛው ደግሞ ሶስተኛው መንገድ ነው። ወደ መስቀል አደባባይ ከሚሄደው ድሮ የዮርዳኖስ ሆቴል ከምንለው ወይም ደግሞ ከንግስት ህንጻ ጋር የሚነሳው እስከ ሴቶች አደባባይ ድረስ የሚዘልቅ ነው። በመለስ ፋውንዴሽን በኩል አድርጎ አንዱ ትልቁ መንገድ ነው። አንዱና በጣም ትልቅ amenity የምንለው international የስፖርት ፓርክ ነው። ስፖርት ፓርክ ነው ያልነው። ይሄ በቆርቆሮ የታጠረው ከኡራኤል መንገድ ወደዚህ ጀምሮ እስከዚህ ድረስ ያለው ወደ 8 ሄክታር መሬትን የሚሸፍን ነው። አሉ የሚባሉ የስፖርት facility ዎችን ሁሉ አንድ ላይ የያዘ ነው። በ public private partnership እየለማ ነው ያለው። ለክልሎቻችን እንደ ልምድ ማንሳት የምፈልገው አሁን ይህንን 8 ሄክታር G-1 የአውቶቡስ ተርሚናል ይሄ እንዳለ የቤቶች ስፍራ ነው የሚሆነው ማለት ቤት ማልሚያ። ይሄኛው ከመንገዶቻችን አምስተኛው መንገድ ቅድም ያልነው ነው። ከካዛንቺስ ቶታል ይነሳና በዚህ ቀጥታ ቤለር ሜዳ ላይ ወደ ቀበና ይገጥማል ማለት ነው። በአንደኛው ኮሪደር የሰራ ነው ወደ መገናኛ ዲያስፖራ አደባባይ የሚሄደው መንገድ ላይ የሚገጥመውን አገናኘ ነው ማለት ነው። በዚህ በኩል ወደ አምስት parking ኦች ጨምረንለታል። አንዱ በጣም critical ችግሩ የዚህ መንገድ parking ነው። ሁለተኛ ስፋት ነው። እንዲሰፋ አድርገነዋል። ግራ ቀኙ ሁለት lane ሆኖ አንዳንድ lane እንዲጨምር ተደርጓል። Facility ዎችና በመብራቱ መስመር ላይ green እናደርጋለን። ይሄኛው ደግሞ ከቅድም ከነ ኢሊሌ ሆቴል side የሚመጣው ይመጣና እዚህ ሴቶች አደባባይ ላይ ይገናኛል። በዚህ አያበቃም። ከዚህ ከሴቶች አደባባይ ይነሳና እንደገና ዞሮ ወደዛ ወደ አዋሬ መንደር ወደ ስላሴ የሚገጥመው መንገድ ላይ ይወጣል ማለት ነው። እዚህ አካባቢ መሀል አዲስ አበባ ላይ ከቸርቸር ጎዳና አንስቶ እስከዚህ እስከ መገናኛ አካባቢ ያለውን እስከ ቦሌ አካባቢ ያለው ሙሉ ለሙሉ ኔትወርክ የሚያደርጉ መንገዶች ናቸው። እዚህ ጋር እንደምታውቁት ባለፈው ክቡር ጠቅላይ ሚኒስትር አርአያ ሆነውን ይሄን አካባቢ በመቀየር አስጀምረውት አሁን እሳቸው ያስጀመሩት ነው የማስቀጠል ስራ ነው እየሰራን ያለ ነው። እኛ እነኝን ሁሉ እዚህ ጋር የምታዩቸው ክሬም ቀለም ያላቸው ህንጻዎች ገንብተው የዚህን አካባቢ ነዋሪ እዛ አስገብተው እነኝን green area ዎች እንድንሰራ እድሉን የሰጠ ስራ ተሰራ። እንግዲህ ይህንም ብቻ ሰርተን ማቆም አንችልም። ከዚህ በኋላ እኛ እንድንቀጥል አስረከቡን። እሱን መነሻ አድርገን ከካዛንቺስ መናኸሪያ ጀምሮ በግቢ ገብርኤል በኩል ወርዶ ወደ እንደራሴ እስከሚወርድና ካዛንቺስ ቶታል ማዶ ላይ እስካለ ድረስ ለቤቶች ነው እንዳለ የያዝነው፣ ለቤቶች ነው የያዝነው። በዚህ በ18 ወራት ውስጥ ወደ 10,000 ቤት እንገነባለን እዚህ አካባቢ እስከሚቀጥለው በጀት ዓመት መጨረሻ ድረስ። ግን በዛ የሚቆም አይደለም። ቤቶች ኮርፖሬሽንም የራሱን መሬት ብዙ የእሱን ቤት ስላፈረስን ሰጥተነዋል። ከኛ እኩል ሲገነባ የሚጨምረው ቁጥር አለ። Private ኡም ደግሞ እዛው የቀድሞ የፈረሰበት በቦታው ላይ መልሶ ለማልማት ቅድሚያ የማልማት መብት ያለው private ም ደግሞ አለ። እነሱም ይገነባሉ። በተመሳሳይ ካዛንቺስ ላይ ትልልቅ five star ሁለት ሆቴሎች እና ሶስት ሞሎች ይገነባሉ። ይሄ ወንዞች ልማት ዳርቻ እያለማው ያለው ነው። የግንፍሌ part ነው። ቀበናም በተመሳሳይ ሁኔታ የመጠጥ ውሃ dam ኡንም ጨምረን እየተገነባ ያለ ነው። ይሄ እንግዲህ በጣም ረጅም ነው። ይሄኛውም በተመሳሳይ ወደ 19.7 ኪሎ ሜትር የሚሸፍን ነው። ከእንጦጦ ስር ነው የሚመጣው። በነ ጣሊያን ኤምባሲ በኩል አድርጎ በነ ፈረንሳይ ኤምባሲ በኩል አድርጎ ዘልቆ የሚመጣ ነው። ልክ ቅድም እንዳየነው መስመር aggressively ገባንበት። ይሄ አሁን የ2 ወር ስራ ነው። ተመልከቱ እርከኑን green እንዴት እየተደረገ እንዳለ፣ ማዶ ድረስ የተጀመረውን ልማት፣ ወንዙ ላይ ፍሳሹ already divert ተደርጓል። Retaining wall ኡም ከውስጥ ተገንብቷል ወንዙ ላይ ማለት ነው።
በመሀል ከተማ በተከናወኑ የኮሪደር ልማትና የመልሶ ማልማት ስራዎች ለነዋሪዎች ምን ትኩረት ተሰጠ የሚለውን ለመመልከት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላቱ በገላን ጉራና በቃሊቲ ተገጣጣሚ ቤቶች የመኖሪያ መንደሮች በመገኘት የልማት ተነሺዎችን ጎብኝተዋል። በመንገዳቸውም በማዕከል ደረጃ ታቅደው ከሚሰሩ የኮሪደር ልማት ስራዎች ባሻገር በክፍለ ከተሞች በራስ አቅም የሚከናወኑትንም ተመልክተዋል።
ይሄ የምታዩት እንዳለ ክፍለ ከተማው ነው የሰራው። 5 ሳንቲም ከተማው አላገዘው። የቦሌ ክፍለ ከተማ የአካባቢውን ማህበረሰብ በማስተባበር፣ ተቋማትን በማስተባበር ከ sewerage እና ከ drainage ስራ ውጪ ያለውን ሙሉ የ green ስራውን አሁን የምንሄድበትን መስመር ቦሌ ክፍለ ከተማ ሰርቷል። አቃቂ ደግሞ ከኮዬ ፈጬ አደባባይ ጀምሮ ወደዚህ ያለውን ሰርቶ ገጥመዋል ሁለቱ። በሌላ በኩል ደግሞ አቃቂ በዛኛው ከቢሾፍቱ በሚመጣው መንገድ በላፍቶ በኩል የሚገጥመው ላይ አቃቂ እየሰራ ነው። ላፍቶ ክፍለ ከተማ ደግሞ ወደዛ ወደ ፉሪሃና እየሄደ ነው። ሊገጥሙ ትንሽ ነው የቀራቸው። መንገዱ በጣም ረጅም ነው። 13.7 ኪሎ ሜትር ነው። Almost ወደ ቦሌ ብቻ ያለው side 14 ኪሎ ሜትር ነው ማለት ይቻላል። በየቦታው መቀመጫዎች አሉ፣ የሰው ማረፊያዎች አሉ። Green ኡ ሰፊ ነው። የመጸዳጃ ቤቶች አሉ። ከዛ በላይ የሚከብደው እንክብካቤው ነው። እንክብካቤው ነው። አሁን እንዲህ ካለማን በኋላ እንዳይደርቁ የምናደርገው ነው። ምንድነው ያደረጉት? አቃቂ water treatment ኡ ቅርብ ነው። ቅርብ ስለሆነ ከዛ ቦቴዎች አሉት ያጠጣል። ቦሌ ግን ውሃ ነው ያወጣው። ከዛ ውሃውን በፓምፕ እየሳቡ ነው እያጠጡ ያሉት።
ማየት አስችሎናል ከሰንኮፍ አውጥቶ
እየገባን ያለነው ከካዛንቺስ የተነሱ የልማት ተነሺዎች አንዱ መንደር ነው። አምስት መንደሮች ናቸው ያሉት። ይሄኛው አንዱና ሰፋ ያለው ከሁሉም የሚበልጠው ይሄ ነው በስፋት። እነኚህ ፋብሪካዎች ወደ 500 ሰዎችን ቀጥረውልናል። ከካዛንቺስ ቀድሞ ምንም ቋሚ የሚባል ስራ ያልነበራቸውን ሰዎች መርጠን ስራ መስራት የሚችሉትን እንደ skill ኣቸው አሰማርተናል። 1500 የሚሆኑ አባወራዎች ናቸው ያሉት። ወደ 6600 አካባቢ የሚሆኑ ነዋሪዎች በቁጥር ደግሞ አሉ። Neighborhood ኣቸው አብሮ እዛ የነበሩት ነዋሪዎች እንዳለ ተያይዘው የገቡበት ነው። አሁን የምንገኝበት የካዛንቺስ የልማት ተነሺዎች የገቡበት አካባቢ ነው። ወደ 10 ሄክታር መሬት የሚሆን ነው። ገበሬው እያረሰ ይኖርበት የነበረ አካባቢ ነው። ለዚህ ልማት እነኝህን ቤቶች ለመገንባት ስንጠይቅ እውነቱን ለመናገር በሚገርም ፈገግታ ተገቢውን ካሳና ለእኛ sustainable ህይወታችንን የምንመራበት የስራ እድል ይፈጠርልን እንጂ ችግር የለውም በሚል ይህንን ስፍራ ሰጥተውናል። ቤቱን በ4 ወር ነው የገነባነው። 5000 እንደዚህ አይነት ቤቶች ናቸው የተገነቡት። አንዱ site ነው ይሄ። በርከት ያለውን ቤት ያለው እዚህ ነው። በህንጻ የምናየው ዋና የቀበሌ ውል የነበራቸው፣ የቤቶች ኮርፖሬሽን ውል የነበራቸው ሰዎች የገቡበት ነው። ከስራቸው ደግሞ በጥገኝነት በተለያየ መንገድ እነኚህ የቀድሞ መኖሪያ ቤቶች አካባቢ የሚኖሩትን ሰዎች ያስገባንበት ነው። Overall መሰረተ ልማቱ የምገባ ማዕከል አለው። ወደ 500 የሚሆኑ ሰዎች መስራትም የማይችሉ፣ የትኛውም ስራ ላይ ብናሰማራቸው አቅመ ደካማ ረዳት የሌላቸው ናቸውና የምገባ ማዕከል ፈጥረናል። የዳቦ መጋገሪያ አለ። ይሄ የ community sport field ነው። በ2 ወር ወይም ደግሞ በ57 ቀን ከ KG እስከ high school ትምህርት ቤት ገንብተናል። ይሄ አስፋልት ተገንብቷል። ከ50 በላይ ሱቆች እዚህ አካባቢ የስራ እድል ተፈጥሯል። እኛ የፈጠርነው ወደ 1200 የሚሆኑ የስራ እድሎችን ነው። ክፍለ ከተማው ነው ይሄንን በደንብ ያመቻቸው። እዚህ daycare አለው፣ የልጆች መጫወቻዎች አሉት፣ ምገባ ማዕከል አለ። የትምህርት ቤት ሶስት ምገባ ማዕከሎች አሉ። አሁን እዚህ ውስጥ የተማሪዎች የአንደኛ ደረጃ የ KG እና የ community ምገባ ማዕከል አለ። በእነኚህ በሶስቱም እናቶች የስራ እድል ያገኙበት ነው። በእነኚህ ሱቆች ደግሞ መጀመሪያ ቅድሚያ የሰጠነው ካዛንቺስ ላይ ሱቅ የነበራቸው ሰዎች ሱቃቸውን እንዲያገኙና መቀጠል እንዲችሉ ነው። ሁለተኛ ደግሞ ከሜድሮክ ጋራ ተነጋግረን ከነ መጀመሪያ ግብአት ሙሉ ግብአት ጋራ ሱቆቹን በኮንቴነር ሰርቶ አስረክቦን የስራ እድል የፈጠርንበት ነው።
እልፎች ያለፉበት የችግር አረንቋ መሻገር ጀመርን በመደመር ቋንቋ፣ በልማት ትሩፋት ማዕድን አጋርቶ ማየት አስችሎናል ከሰንኮፍ አውጥቶ። አገር እንደ ፀሐይ ደምቃ ያየንበት፣ ተስፋን ያሰነቀ የህዳሴው ሙሌት፣ ቀንዲል የሆነ የኮሪደር ልማት ትሩፋት ታየበት የህልማችን ጉልበት። ጎስቋላ መንደሮች ሕይወት የገፋቸው፣ ዘመናት ተጉዘው ዘመን የረሳቸው፣ ተገፎ ግርዶሹ ካንገት አሉ ቀና፣ ጎጆውን ቀልሶ ዛሬ ብልጽግና፣ ጎጆውን ቀልሶ ዛሬ ብልጽግና፣ ጎጆውን ቀልሶ ዛሬ ብልጽግና። የኑሮ ምንዱባን ፍቅር ያቆያቸው፣ ሲኖሩ በሐዘን ረሃብ ተጣቧቸው፣ የተስፋ ብርሃን ተማሪ ምገባ ከደጃፍ ተገኝቶ አበሰልን እንባ። የጸና ባሳቡ፣ የጸና ባሳቡ። ነገን እያሳየን የህልማችን ጉልበት ሰርተን እያሰራ
አሁን እዚህ ጋር ኢትዮጵያ ኮንስትራክሽን 5000 ቤቶች ግንባታ ይላል። 1.4 ኪሎ ሜትር ነው ወደ ውስጥ የምንገባው። ከሁሉም ቤቶች ስታንዳርዳቸው ከፍ ያለ ነው። እዚህ ጋር የቤቶች ኮርፖሬሽን የተሻለ ቤት ስለነበረ ስታንዳርዱ ከፍ ያለ ቤት ነው። እዚህ ጋር ወደ 420 ነዋሪዎችን እዚህ ነው ያስገባነው፣ በ household ማለት ነው። የቤቶችን quality ስናየው ከጥራት አንጻር ከ real estate ቤቶች ያነሱ አይደሉም፣ እውነቱን ለመናገር።
ብርሃን የአይነ ስውራን አዳሪ ትምህርት ቤትና ለነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባላቱ የመጨረሻዎቹ የጉብኝት መዳረሻዎች ነበሩ።
ይህ በክብርት ቀዳማዊት እመቤት አማካኝነት የተገነባው boarding school ነው። ብርሃን boarding school ያው ለአዲስ አበባ ብቻ ሳይሆን አዲስ አበባ ተማሪዎቹን ያስተዳድራል፣ በጀት ይመድባል፣ ያስተዳድራል እንጂ ለመላው ኢትዮጵያውያን ትልቅ ብስራት ነው። ሁሉም አካባቢ ማየት የተሳናቸው ልጆች መጥተው እዚህ ሙሉ facility ተጠቅመው የሚማሩበት ነው። መምህራን መመደብ፣ የትምህርት ስርዓቱን አስጠብቀን ማስተማር፣ ይህን የመሳሰሉትን እኛ ኃላፊነቱን ወስደን ይህንን ያማረ ግንባታ ከትምህርት ቤት ባለፈ እንደዚህ አይነት ትምህርት ቤቶች አዲስ አበባ ውስጥ የሉ። እጅግ በጣም የሚደንቅ ፓርክ ነው የሚመስለው። መምህራን እዚሁ ቤት አላቸው። ሁሉ ነገር እዚሁ ነው accommodation ኣቸው።
የመጣሁት ከትግራይ መቀለ። ትምህርት ቤቱ በጣም አሪፍ ነው። እዚህ ከመጣን በኋላ በጣም አሪፍ ትምህርታችን እየተከታተልን ነው። በጣም በጥሩ ሁኔታ ትምህርታችን እየተከታተልን ነው። ደስ ብሎናል።
የመጣሁት ከቤኒሻንጉል ጉሙዝ ከአሶሳ ነው። ስሜ አቤል ታደሰ ይባላል። ያው በትምህርትን በተመለከተ ያው በጥሩ ሁኔታ እየተማርን ነው። አሪፍ ነው እስካሁን ባለው እና ያው እስካሁን ባለው ላደረጉልን ነገር በሙሉ እናመሰግናለን።
የገባ ነው የነገዋ የሴቶች የክህሎትና የተሃድሶ ማዕከል ነው። ይሄ እንግዲህ እጅግ አሰቃቂ የሰው ልጅ ላይ ሊደርስ የማይገባው ችግር እየደረሰባቸው ይኖሩ የነበሩ ሴቶች የሚማሩበት፣ የሚሰለጥኑበት፣ ልክ ቤታቸው የእነሱ ቤታቸው ማረፊያቸው መሸሻቸው እንዲሆንላቸው ተደርጎ የተሰራ ነው ያለው። ወደ 17 የስልጠና አይነቶችን ይሰጣል። የመጀመሪያውን ዙር አሰልጥነን አብቅተን ጨርሰን ወደ ስራ አሰማርተናል። እነኚህ እዚህ ግቢ ውስጥ የምታያቸው አጠቃላይ 16 building ኦች ናቸው። በ11 ወር ነው ያለቀው። በ11 ወር ሙሉ landscape ኡ የህንጻው ግንባታ በ11 ወር ውስጥ ያለቀ ነው። 5ቱ ሄክታር እነኚህ building ኦች እና ስፖርት facility ዎች የምንመለከታቸው አሉ ያረፉበት ነው። አምስቱ ደግሞ ለገቢ ማስገኛ እዚህ ጀርባ ላይ ከምንሰራው ቤት በተጨማሪ ማዶ ላይ እዚህ ግቢ ላይም ጨምሮ የእርሻ ቦታ አለ። መንግስት ከተወሰነ ጊዜ በኋላ እጁን እያወጣ እንዲሄድ ነው የምናስበው። ራሱን የቻለ ተቋም NGO ላይም እንዳይወድቅ፣ የመንግስት የበጀት ጥገኛም እንዳይሆን፣ ዋና የተቋቋመበትን ዓላማ serve ማድረግ እንዲችልና እንደዚህ ተስፋ የቆረጡ ሴቶች በራሳቸው ችግር ሳይሆን በማህበረሰባችን ውስጥ ባለውና በከረመው ስር በሰደደው ችግር ምክንያት ተስፋቸውን ቆርጠው ስላሉ ማደሪያ ማረፊያ ተስፋ የሚሆናቸው ቤት እንዲሆናቸው ነው። እንዴት ናችሁ? እንዴት ናችሁ? ሰላም ነው? እንኳን ደህና መጣችሁ።
ተገፎ ግርዶሹ ካንገት አሉ ቀና፣ ጎጆውን ቀልሶ ዛሬ ብልጽግና፣ ጎጆውን ቀልሶ ዛሬ ብልጽግና።
ትላልቅ ከተሞች ሲገነቡ፣ በጣም ውበት ያላቸው ከተሞች ሲገነቡ የሚያሟሉትን ነገር ያሟላ ስራ እየተሰራ መሆኑን ያየን። አንዱ በከተማ የሚያልፉ ወንዞች ሁሉ ምንጩ ከሚነሳበት ጀምሮ ያለው ስራ በጣም ትልቅ መሆኑን አይተናል። እንግዲህ እንጦጦ ላይ የኮንሶ ወጣቶች መጥተው እንዴት አድርገው እንደተጠበቡበት በዚህ አጭር ጊዜ ውስጥ ከምንጩ ጀምሮ ያንን ሁሉ ተራራ እንደዚያ በጋቢዮን አስረው እጅግ በጣም የሚያምር ራሱ የተሰራው ስራ ሲታይ በጣም እጅግ የሚያምር ሆኖ ነው ያገኘነው። ከዚያ በኋላ ወደ አራዳ ክፍለ ከተማ ሄደን ያየነውም ትላልቅ ዓለም አቀፍ የማራቶን ውድድሮች፣ የአትሌቲክስ ውድድሮችን ማስተናገድ የሚችል አይተናል። ትላልቅ የሳይክል lane ኦች አይተናል፣ መንገዶች አይተናል። የቱሪዝም ልማቱንም ለማስፋፋት የሚያስችል ስራ አይተናል። ከዚያም ባለፈ ደግሞ ከአንድነት ከወዳጅነት ፓርክ ጋር የሚገናኝ አይነት ነገር ነው ያየነው። አጠቃላይ የኮሪደር ልማቱ እዚህ የምናያቸው ቤቶች እንግዲህ ከካሳንችስ የመጡ ናቸው። የተማሪዎች ምገባ፣ የአረጋውያን ምገባ አይተናል። በጣም ደስተኞች ናቸው። እንግዲህ ካሳንችስ ሁላችንም እንደምናውቀው እጅግ በጣም በጣም የተጨናነቀ ሰፈር፣ እሳት አደጋ ሲመጣ፣ ሌሎች የተፈጥሮ አደጋዎች ሲመጡ፣ ሰው ሰራሽ አደጋዎችም ሲመጡ እሳትም ለማጥፋት እና ሌሎች የጎርፍና ሌሎች ለመከላከል የሚያስችል ተሽከርካሪ እንኳን የማይገባበት ሰፈር የነበረበት ነው። እንግዲህ እዚህ ገብተው የራሳቸው ቤት፣ የራሳቸው መኝታ ቤት፣ ሳሎን፣ መጸዳጃ ቤት፣ እሱ ብቻ ሳይሆን የራሳቸው ትምህርት ቤት ከታች ከ kindergarten ጀምሮ እስከ high school ድረስ አይተናቸዋል። የህፃናቶች ደስተኝነት፣ የወላጆቻቸው ደስተኝነት፣ high school የገቡ ተማሪዎች ደስተኝነት፣ እነዚህ ቤቶችም በጣም ከዚህ በፊት ከነበሩ ቤቶች በጣም የተሻሉ የጋራ መኖሪያ ቤቶች ናቸው። ይህንን አይተናል። እንግዲህ ፓርቲያችን ብልጽግና ሰው ተኮር ፓርቲ ነው ስንል አንዱ ተንከባካቢ ያጡ አረጋውያንን የመደገፍ፣ ህጻናት ላይ ደግሞ ከ kindergarten ጀምሮ ያሉ ህጻናትን የማስተማር ያየነው ነገር እጅግ በጣም የሚገርም ነው። ለሰው የሚሰራ ፓርቲ ለሰዎች ከህፃናት ጀምሮ እስከ አረጋውያን ድረስ ያለውን የሚነካ ነው። አጠቃላይ እድገታችንና የአዲስ አበባ ከተማ አስተዳደር ለሰራው ስራ እንዲሁም የክፍለ ከተማ ስራ አስፈጻሚዎች እና ሁሉም ካቢኔው በዚህ የተሳተፉ አካላት ሁሉ ሊመሰገኑ ይገባል።
ክብርት ሜየር፣ በዛሬው ዕለት የስራ አስፈጻሚ አባላት የሆነው እና የመንግስት አመራሮች ከተማውን ስታስጎበኘን ነው የቆየችው። ዛሬ የኮሪደር ልማቱን በስፋት አይተናል። ከፒያሳ ጀምሮ የወንዝ ዳር ልማቱን፣ የከተማውን የመሰረተ ልማት እድገት እንዲሁም በልማት ምክንያት ከአካባቢው የተነሱ ማህበረሰቦች በምን ያህል መንደር ተገንብቶላቸው ምን አይነት ኑሮ እየኖሩ አይተናል። አንደኛ ከተማው ላይ የተሰራው ያለው ልማት ስራ እጅግ በጣም ግዙፍ ነው። በጣም ሰፊ የልማት ስራ ነው የተሰራ ያለው። የኮሪደር ልማቱ የከተማውን የኑሮ ደረጃ በከፍተኛ ደረጃ የሚያሳድግ፣ የከተማውን mobility በከፍተኛ ደረጃ የሚያሳድግ፣ ዘመናዊ ከተማና ለስራ ምቹ የሆነች ከተማ ከመፍጠር አንጻር እጅግ በጣም ከፍተኛ አስተዋጽኦ የሚያበረክት ነው። በጣም አረንጓዴ ሰፋፊ መንገዶች፣ በተለይ ደግሞ ለዘመናዊ ከተማ ለአሁኑ ብቻ ሳይሆን ለወደፊትም ጭምር የሚያገለግሉ የውሃ ፍሳሾች፣ የቴክኖሎጂ ብዙ ቴክኖሎጂዎች ጭምር ከመሬት ስር የተቀበሩበት ነው። የመብራት፣ የውሃ፣ የቴሌኮም infrastructure፣ የትራንስፖርት management ስርዓት የሚመራበት የ cable network በጠቅላላ የተገነባበት ነው። አንደኛ ደግሞ በየአካባቢ ደግሞ ሰፊ የሆነ የቤቶች ልማት ስራ የሚሰራ ነው ያለው። የከተማውን የቤቶች አቅርቦት ለማሳደግ ከባለ ሀብቶች ጋር ጭምር በጥምረት በስፋት የተሰራ መሆኑ አይተናል። መንገዶች፣ ሰፋፊ መንገዶች፣ የከተማውን mobility የሚያሳልጡ መንገዶች፣ በተለይ የመሀል ከተማውን congestion የሚቀንሱ፣ ከተማውን ውብ የሚያደርጉ ሰፋፊ መንገዶች የተሰሩ መሆኑ አይተናል። በባለ ሀብቶች የተገነቡ ህንፃዎች ደግሞ በአዲስ መልክ ተውበው አምረው ለአይን ምቹ የሚሆኑ ዘመናዊ ቤቶች እንዲሆኑ የተደረገበት ሁኔታ ነው ያለው። በአጠቃላይ በኮሪደር ልማቱ ለከተማው እጅግ በጣም ሰፊ የልማት ውጤትን ያመጣ ነው። የህብረተሰብ ተጠቃሚነትን በከፍተኛ ደረጃ ያረጋገጠ ነው። በተለይ ደግሞ አሁን ያለንበት ሰፈር ይሄ ገላንጉራ የሚባለው ማለት ነው። ከካሳንቺስ አካባቢ የተነሱ የተለያዩ ቤተሰቦች እዚህ በፍጥነት ቤት ሰርቶላቸው የመኖሪያ ቤት አግኝተው እንዲሁም የተለያዩ ሱቆችና መስሪያ ቦታ ሰርቶላቸው እጅግ በጣም ዘመናዊ ትምህርት ቤት ተገንብቶላቸው የሕክምና አገልግሎት የሚያገኙበትን ፋርማሲም ጭምር ሌሎችም አጠቃላይ አንድ ማህበረሰብ ዘመናዊ ኑሮ የሚያኖረውን አጠቃላይ facility ከጸጥታ ጀምሮ ማለት ነው የተሟላለት ነው። መንገዶቹ መሰረተ ልማት ተሟልተዋል። የበስ ቦታ ተሟልተዋል። እንደገና ስራው ደግሞ በፍጥነት ነው የተሰራው፣ በጥራት ነው የተሰራው። ማህበረሰቡም በምገባ ማዕከልም በትምህርት ቤትም በየቤታቸው በየሱቁ ያሉትን አይተናል። እጅግ በጣም በጣም ደስተኞች ናቸው። ከበፊቱ ህይወታቸው እጅግ በጣም የተሻለ ህይወት ነው ያላቸው። ከብዙ አካባቢ የተሻለ ትምህርት ቤት፣ የተሻለ የመኖሪያ መንደር ያገኙበት ሁኔታ ነው ያለው። ይሄ የሚያሳየው ልማታችን እድገታችን ፍጥነት ብቻ ሳይሆን ጥራትንም በከፍተኛ ደረጃ ያገናዘበ የህብረተሰብን ተጠቃሚነት በከፍተኛ ደረጃ እያሳደገ ያለ ነው። አዲስ አበባ ለኢትዮጵያ ሀገራችን ብቻ ሳይሆን ለአፍሪካም ለታዳጊ ሀገሮች ጭምር ትልቅ ተምሳሌት ሊሆን የሚችል ስራ ነው የተሰራ ያለው። የአመራሩ commitment እጅግ በጣም በጣም የሚመሰገን የሚደነቅ ነው። የ team ኡ በጠቅላላ ከ mayor office ጀምሮ በየክፍለ ከተማ ያለው አመራር ይህንን የልማት ስራ በደንብ አውቆት ነው እየመራ ያለው። በጥራት ነው እየመራ ያለው። በጥራት ነው የሚከታተለው። ውጤታማነቱ ይከታተላል። ከህብረተሰቡ ጋር ደግሞ በጣም በተናበበ መልኩ ነው እየተሰራበት ያለው። አዲስ አበባ በጣም በጣም ዘመናዊ ከተማ እንደምትሆን ማረጋገጫ አለው ማለት ነው።
ያየናቸው በርከት ያሉ የልማት እንቅስቃሴዎች አዲስ አበባን በሌላ አዲስ ምዕራፍ ላይ የሚያስቀምጡ ሆነው አግኝተናቸዋል። የተቀናጁ ናቸው። በከፍተኛ ጥራት የተሰሩ ናቸው። በአጭር ጊዜ የተሰሩ ናቸው። አዳዲስ የስራ ባህልን የፈጠሩ ናቸው። አካባቢዎች ላይ የተሰሩት ልማቶች almost አንድ ከተማ የመመስረት ያህል ሁሉንም አገልግሎቶች አስተሳስረው የያዙ ናቸው። የኮሪደር ልማት ስራውም ፍትሐዊነትን ለማረጋገጥ በሚያስችል መንገድ በጣም ሰፋፊ፣ ምቹ፣ አረንጓዴ ቦታዎችን አካተው የተሰሩ ናቸው። ሁሉም እነዚህ የጠቀስኳቸው ፕሮጀክቶች የፓርቲያችን እሳቤ መሬት ላይ ምን ገጽ አለው፣ ምን መልክ አለው የሚለውን የሚያሳዩ ናቸው። የፓርቲያችን እሳቤ ለሰው ልጆች ቅድሚያ የሰጠ ነው። የሰው ልጆችን ጥልቅና ውስብስብ ፍላጎቶች ከግምት ያስገባ ነው የፓርቲያችን እሳቤ። የፓርቲያችን እሳቤ ሰው ተኮር ነን ብለን ስንል ለማለት ያህል የሚባል ሳይሆን፣ አንዱ ተሟልቶ አንዱ ጎድሎ ሳይሆን፣ የሰው ልጆች የሚፈልጓቸው መሰረታዊ ፍላጎቶችን አስተሳስረው የያዙ ናቸው። የሰው ልጆች በነፃ የማሰብ፣ ሀሳብን የመያዝ፣ ሀሳብን የመግለጽ፣ ሀሳብን የመፍጠር ፍላጎቶች አሏቸው። እነዚህ ፍላጎቶቻቸው ግን ምቹ ቦታና ሁኔታ ይፈልጋሉ። የተሰሩ የኮሪደር ልማት ስራዎች፣ የአረንጓዴ ልማት ስራዎች እነዚህን መሰረት ያደረጉ ናቸው። ሰው ተኮር ነን ስንል የቅድም ያልኩት ሰውነትን በጥልቀትና በምልኡነት ከመረዳት የሚመነጭ እሳቤ ነው ማለት ነው። የሰው ልጆችን የማያቋርጡ ተደማሪ ፍላጎቶችን ከግምት ያስገቡ እሳቤዎች ናቸው። ኮሪደር ልማት ዝም ብሎ መንገድ የማሳመር፣ ህንፃ የማሳመር ጉዳይ ብቻ አይደለም። ኮሪደር ልማት ባላቸውና በሌላቸው ዜጎች መካከል ያሉ ልዩነቶችን የማጥበቢያ መንገዶች ናቸው። በሚችሉና በማይችሉ መካከል ያሉ ሰፊ ልዩነቶችን የማጥበቢያ መንገዶች ናቸው። ለዛ ነው የፍትሐዊነት ማረጋገጫ means ኦች ናቸው ወይም መንገዶች ናቸው የምንል ያለ ነው። የዜጎችን የአኗኗር ዘይቤ ለውጥ ማምጫ መንገዶች ናቸው። እነዚህ ሁሉ እሳቤዎች ብልጽግና ፓርቲ በተመሰረተበት የመደመር እሳቤ መሰረት ላይ የተመረኮዙ ናቸው። የአዳዲስ የስራ ባህል፣ በጠዋት በማታ በቀን ሰዓት ሳይመርጡ ቀን ሳይመርጡ የመስራት ባህል፣ በዚህ ውስጥ ዜጎችን በስራ ሂደቱ በኋላ ላይ በተጠናቀቀው ምርትም ውጤትም ተጠቃሚ ማድረግ በራሱ ደግሞ ሌላ ምዕራፍ ነውና ሂደቱ በሙሉ የዜጎችን ተጠቃሚነት ተሳትፎ ያረጋገጠ እንዲሆን ተደርጎ የተቀረጸ ነውና እነዚህ እሳቤዎቻችን በተጨባጭ መሬት ላይ ምን መልክ አላቸው የሚለውን በደንብ በተገቢው የሚያሳይ ነው።
እንግዲህ በዛሬው ዕለት በዋናነት የብልጽግና መገለጫ የሚባሉትን ሶስቱ መሰረታዊ ጉዳዮች ነው ያየነው። ፍጥነት፣ ጥራትና ግዝፈት የሚባለውን በተግባር በተጨባጭ አይተናል። ከተማው ላይ የሚሰሩ ስራዎች በጣም ግዝፈት ያላቸው ስራዎች ናቸው። ለምሳሌ ያክል የኮሪደር development፣ የኮሪደር ልማቱን ስንመለከተው ከተማውን ለነዋሪዎቹ ምቹ ከማድረግ አኳያ በርካታ ስራዎች እየተሰሩ ይገኛሉ። የኮሪደር ልማት እንግዲህ በአንድ በኩል መሰረተ ልማት ነው፣ ኢኮኖሚን በደንብ ያነቃቃል። ከዛም ባለፈ እንግዲህ አጠቃላይ ለከተማው ጽዳትና ውበት ወይንም aesthetics ለምንለው እሴት ትልቅ ቦታ ያለው ነው። በአጠቃላይ ኑሮውን ለነዋሪው ከተማውን ምቹ ከማድረግ አኳያ ያየናቸው ስራዎች በጣም በጥራት በግዝፈትና በፍጥነት እየተሰሩ እንደሆነ ያየነው። እንግዲህ ከተማው ላይ ባየናቸው ስራዎች መካከል አንዱ ካየናቸው ስራዎች መካከል አንዱ የወንዝ ዳርቻ ልማት ነው። አዲስ አበባን እንግዲህ በአጋጣሚ እናውቃታለንና አሁን እዛ ፒያሳ አካባቢ እየተሰራ ያለ ስራ በጣም የሚገርም ነው። በጣም ታምር ነው የተሰራ ያለው። ቀድሞ ከነበረበት ሁኔታ ስንመለከተው በጣም በከፍተኛ ሁኔታ እየተቀየረ ነው ያለው። እነዛ አካባቢዎች ቀድሞ በጣም የተጎሳቆሉ፣ ለተለያዩ ደግሞ ለአንዳንድ ህገወጥ ተግባራትም ተጋላጭ የሆኑ አካባቢዎች ነበሩ። አሁን ላይ ስንመለከተው ለምቶ ከመሰረተ ልማትም ባለፈ ከተማውን በከፍተኛ ሁኔታ እየቀየረ ያለና ኢኮኖሚውንም እያነቃቃ እንዳለን ያየነው ማለት ነው። ሌላው እዚህ ገላን ላይ ያየነው ነገር የትምህርት ክፍሎቹ፣ መማሪያ ክፍሎቹ በአጭር ጊዜ ማለትም በ57 ቀን ነው ያለቁት እና ለምሳሌ እነዚህ G+4 የሚባሉት ህንፃዎች በ57 ቀን መጨረስ ማለት እኔ እስካሁን ተሞክሮውን አላየውኝም፣ ለመጀመሪያ ጊዜ ይመስለኛል። ከቅድመ መደበኛ ጀምሮ እስከ ሁለተኛ ደረጃ ትምህርት ቤት በዚህ ደረጃ በ57 ቀን አልቆ ከዛም ውጭ ምቹ የሆነ የሜዳዎች facility ዎች፣ የምገባ ክፍሎች ተሟልተውለት በዚህ በአጭር ጊዜ ውስጥ መጠናቀቁ በጣም በጣም ትልቅ ተሞክሮ ሊሆን የሚችል ነው። እኛም በጣም የተማርንበት ነው። ከዛም ባለፈ እንግዲህ ጥራቱንም ስንመለከተው እውነቱን ለመናገር ደረጃውን የጠበቀ መማሪያ ክፍልና አጠቃላይ facility ዎች እንዳሉት ነው ያየነው። በዚህ አጋጣሚ እኔ አንዳንድ የአፍሪካ ዋና ከተማ የሚባሉትን አንዳንድ ቦታዎችን አይቼ ነበረና ከነዛ ከተሞች የተሻለ ስራ ነው የተሰራ ያለው። እንግዲህ ብዙ የአፍሪካ ከተሞች አሉ። እነዛ ከተሞች እየተሰሩ ያሉትን ስራዎች ስንመለከታቸው እውነት አዲስ አበባ እየተሰራበት ያለበት ፍጥነትና ግዝፈት፣ የስራው ጥራት በጣም የተሻለ ነው ማለት ይቻላል ማለት ነው። እነዚህን ስራዎች ስንመለከት እንግዲህ አጠቃላይ የብልጽግና መገለጫ የሆነውን ሰዋዊ የምንለውን ነገር ሰው ተኮር የሆኑ ስራዎችን እየተሰራ ያለው ማለት ነው። አቅመ ደካማ ሴቶች፣ አቅመ ደካማ ወንዶች፣ እናቶች፣ አባቶች የምገባ መርሃ ግብር ተዘጋጅቶላቸው እየተመገቡ ነው ያየነውና ስታየው በጣም በጣም ደስ ይላል። ከመሬትም ከሰማይም በጣም የሚያስመሰግን ስራ ነውና እኛ እንደ ሀረር ከተማ ትልቅ ትምህርት ወስደንበታል። እኔ ያየኋቸው ነገሮች እኔ ብቻ ሳይሆን ሌሎች አካላትም ከኔ ጋር አብረው የሚሰሩ የስራ ባልደረቦቼ መጥተው ጎብኝተው እንዲማሩና እዚህ ያየነውን ተሞክሮ በእኛ በሀረር ከተማ ደግሞ ያው ጀምረናል። የበለጠ ለማስፋትና እነዚህን ስራዎች የበለጠ አጠናክረን መቀጠል አለብን።
ጉብኝቱ በጣም ሰፊ ቦታን ያካለለ ነው። በተለይ ኮሪደር ልማት 1 እና ኮሪደር ልማት 2 በአዲስ አበባ ከተማ እየተሰሩ ያሉ ስራዎችን ዋና ዋና የሚባሉ ቦታዎችን ለማየት ችለናል። ከዚህ ውስጥም እጅግ በጣም አስደናቂና በጣም ታሪካዊ ስራ ነው የሚባለው የወንዝ ዳር ተፋሰሶችን ተከትሎ እየተሰራ ያለ የ greenery ስራ እጅግ በጣም ይገርማል። አንዳንዱ ስራ እንደገና ተመልሰን ስናየው መች ጊዜ ኖሮን እንዴት ህብረተሰቡን አስተባብረን እንዴት አቅማችንን አስተባብረን ሰራን የሚያስብል ነውና በጣም ታሪካዊ ነው። በተጨማሪም ወደ ካሳንቺስ አካባቢ ያየናቸው ስራዎች ከካሳንቺስ በቅርብ ጊዜ ተነሺ የሆኑ ሰዎች አሉ። እዛም አካባቢ ያለውን ነገር ለማየት ሞክረናል። የግንፍሌ ወንዝ ተፋሰስን ለማየት ሞክረናል። እግረ መንገዳችን ስንመጣ ከቀበና ጋር ያለውንም ለማየት ሞክረናል። አሁን focus አድርጌ መናገር የምፈልገው አሁን ያለንበትን አካባቢ ነው። ካሳንቺስ እንደምናውቀው ለረጅም ጊዜ አዲስ አበባ ከተማ ከመመስረቷ ጀምሮ ነዋሪዎች የኖሩበት አካባቢ ነው። ግን አጠቃላይ የነዋሪው ኑሮ እጅግ በጣም እምቅ ያለ የማያላውስ፣ በአንድ ቤተሰብ ውስጥ በርካታ ሰው የሚኖርበት፣ በቅርብ አካባቢ ነው ስለማውቀው እንደዛ አይነት የነበረ area ነው። አሁን ከካሳንቺስ የተነሱ ሰዎች አሁን ያለንበት ገላን ጉራን የሚባል አካባቢ ነው የሰፈሩት። እጅግ በጣም ጥሩ ጥሩ ነገር ተሰርቶላቸዋል። በጣም አርኪ ነው፣ አርኪ ነው። ፓርቲያችን መንግስታችን የሰራው ስራ እጅግ በጣም ትልቅ ነገር ነው። ለምሳሌ ለህብረተሰብ ከሚያስፈልገው ነገር መሰረታዊ የሚባለው ቤት ነው። ቤት በሁለት አይነት መንገድ ቀርቦ አይቻል ነው። አንደኛው በቀበሌ ተመዝግበው የነበሩ በ document ውስጥ የነበሩ ሰዎች ለብቻ ቤት እንደተሰጥቷቸዋል። ሁለተኛው ጥገኛ ሆነው ሲኖሩ የነበሩ ሰዎች እነሱም አልተጣሉም፣ ለነሱም ቤት ተዘጋጅቶላቸዋል። ይሄ በጣም ትልቅ ነገር ነው። ቤት መስጠት ብቻ ሳይሆን ቤቱ ተሰርቶ የደረሰበት ጊዜ በጣም አስገራሚ ነው። እንዴት ነው G+4 ቤት በ3 ወር በ4 ወር ተሰርቶ የሚያውቀው? ብዙ ኮንዶሚኒየም እኮ እዚህ አዲስ አበባ ውስጥ ተሰርተዋል እኮ፣ ብዙ የግለሰብ ቤቶች ተሰርተዋል። የሚፈጁት አመት የሚፈጁት ጊዜ በጣም ትልቅ ነበር። አሁን ፕሮጀክት የማስተዳደር አቅማችን፣ ቃል የገባነውን ነገር የመፈጸም አቅማችን ከጊዜ ወደ ጊዜ ማደጉና ለህብረተሰብ ታማኝ መሆናችንን የሚያሳይ ነው። ቤት ብቻ አይደለም፣ ስራ እንዲይዙ ተደርጓል። አካባቢ ብዙ ፋብሪካዎች አሉ። ከፋብሪካ ጋር በመቀናጀት ከ500 ያላነሱ ወጣቶችና ስራ ለመስራት የሚችሉ ሰዎች ትስስር ተደርጎላቸዋል። ይሄ ብቻ አይደለም፣ እናቶች ቤት እንዳይውሉ ስራ የሚሰሩበት እንጀራ መጋገሪያ፣ ዳቦ መጋገሪያ፣ ሌላ ልዩ ልዩ ነገሮች ተዘጋጅተዋል። ይሄ እጅግ በጣም መሰረታዊ ነው። በጣም ልብ የሚነካ ነገር ራሳቸው ሰርተው መብላት የማይችሉ አባቶች፣ እናቶች፣ በጣም አዛውንት ትልልቅ ሰዎች አሉ። ለነዚህ ሰዎች የምግብ አገልግሎት እየቀረበላቸው ነው ያለው። ልብ ይነካል። የእያንዳንዳችን ቤተሰብ እንደዚህ ቢሆን እንዴት ነው ብለን ነው የምናስበው። So መንግስት እና ፓርቲያችን ሰው ተኮር ነው የምንለው ነገር በደንብ የተረጋገጠበት ቦታ ነው። ይሄ ሌላም ሰው የማየት እድል ቢያጋጥምና ምስክርነቱን ቢሰጥ ጥሩ ነው የሚሆነው። እኛም እንደ መሪ እንደ አንድ ነዋሪ ግን ስንመሰክር ይሄን ነው ዛሬ ያየነው። ሌሎች ትምህርት ቤቶች ናቸው። ትምህርት ቤት የ KG ትምህርት ቤት አይተናል። የአንደኛ ደረጃ ትምህርት ቤት አይተናል። High school አይተናል። ደረጃቸውን የጠበቁ ናቸው። በጣም በእውነት ነው የምልህ። አንዳንድ ቦታ ለምሳሌ አሁን KG የተሰራው KG በግል ትምህርት ቤትም እንደዚህ የለም። ከሚማሩበት ክፍል፣ መመገቢያቸው ክፍል፣ ህፃናት የሚያርፉበት ክፍል፣ ቆይተው እየተጫወቱ የሚለማመዱበት ክፍል በጣም ትልቅ ነው። የአንደኛ ደረጃም የሁለተኛም ደረጃ በጣም ደረጃውን የጠበቀ ትምህርት ቤት ደግሞ አካባቢው ንጹህ ሲሆን፣ ለማስተማር ምቹ ሲሆን፣ ትውልድን ለመቅረጽ የምትፈልገውን መልእክት ለማስተላለፍ ይመቻልና በዚህ በኩል የተሰራው ነገር በጣም ትልቅና ከፍ ያለ ነገር ነው። ይሄ እኔ እስካሁን ካሳንቺስ ስለመፍረሱ ብዙ ዜና ተሰርቷል። ይሄ ስለመሰራቱ ብዙ ዜና አልተሰራም። ሰው ይሄ ህብረተሰቡ እንዲያውቅ ማድረግ ያስፈልጋል።
ከፒያሳ ጀምሮ እስከዚህ እስከ ገላን ጉራ ድረስ ያለውን በሚገርም መልኩ እየተሰሩ ያሉ ስራዎችን ያየሁበት ሁኔታ አለ። አንደኛ የአዲስ አበባ ከተማን ስናይ በፊት ከነበረችበት ቦታ ወይንም ደረጃ በዚህ ደረጃ ላይ ማድረስ የሚታሰብም አልነበረም። ነገር ግን እንግዲህ በአመራሩ ጥበብና የብልጽግና ሰው ተኮር ስራዎች እንደሚሰራ ፓርቲ ከተፋፈነ ምንም በማይመች ቦታ ላይ ህብረተሰቡን ከካዛንቺስ ከዛው ከአዋሬ አካባቢ ከፒያሳ አካባቢ አንስቶ እንደዚህ አይነት ምቹ በሆነ ቦታ ላይ አምጥቶ ማስፈር ትልቅ እርካታን የሚሰጥና ሰው ራሱን አስቦ ለቀጣይ ለዚች ሀገር እኔም ድርሻ አለኝ ብሎ የሚያስብልና ያንን ሰው ደግሞ ራሱን አዘጋጅቶ ለቀጣይ ጀኔሬሽኑ ይህንን ስራ ማስቀጠል የሚያስችል ስራ የተሰራበት ሁኔታ አለ። ይሄ ደግሞ ዝም ብሎ አልመጣም፣ የአመራር ቁርጠኝነቱ ነው። እንዲሁም ደግሞ ያንን ያለውና የሌለውን አቻችሎ በአንድ ላይ በለመዱት ልክ እርስ በራሳቸው ተመጋግበው ሊኖሩ የሚችሉበት አቅመ ደካሞችን የመደገፍ ለነገ ትውልድ ደግሞ ከ KG ጀምሮ ከ nursery እና daycare ጀምሮ እስከ high school ድረስ ኳስ ሜዳዎችን አመቻችቶ እንደዚህ ማቅረብ በትንሽ ቀናት ውስጥ በጣም በሚገርም መልኩ የተደነቁበት ነው። እንግዲህ ይህንን መስራት ከተቻለ የትኛውን ቦታ ላይ ትልቅ ትኩረት አድርጎ ህብረተሰቡን መቀየር የሚያስችል በተለይ በዚህ በጉባኤው ቃል በተገባው መሰረት እየተፈጸሙ ያሉ ስራዎችን አንድ በአንድ ሳይንጠባጠቡ በትክክለኛ track ውስጥ ሆኖ ስራዎቹ እየተሰሩ መሆናቸውን የሚያመላክት ነው እና አዲስ አበባ ላይ ያየሁት እንግዲህ ከረዥም ጊዜ አመት ጀምሮ ይመላለስበት ነበር። ሁለተኛ ደግሞ ሲሰራበትም ነው የነበረ ለ9 ዓመታት የነበርኩበት አንዳንድ ቦታዎች ላይ ስናየውን ትዝ የማይሉኝ ቦታዎችም አሉ። ይሄ ለምን መጣ? እንግዲህ ያው በዚህ ላይ ይቺን ሀገር መቀየር እንዳለብንና ሌላ ሀገር ሄደን ከምናደንቅ የራሳችንን የምናደንቅበት ሰው ላይ ያደንቅ ይችላል። ነገር ግን አሁን እኔ በሄድኩበት ቦታ ሁሉ አያለሁ። እንግዲህ ዛሬም ራሱ እየፈረሰ ያለው እዛው የህብረተሰቡም ትብብር ትልቅ እምርታዊ ያሳየበት ሁኔታና ይህን ደግሞ ህብረተሰቡ ባይተባበር ይህንንም አመራሩ ብቻውን መስራት ስለማይችል ህዝብና መንግስት እንደገና ፓርቲው ታክሎበት የጋራ ቅንጅት ተፈጥሮ ለሀገር እድገቱ ያለው በሰው አመለካከት ላይ ለውጥ በማምጣቱ ነው ይህንን ውጤታማ ልንሆን የቻለውና እንግዲህ ሀገር ማደግ ካለበት ወይንም ማደግ የምትችለው ሁሉም በጋራ ሲተባበርበት ነው። ይህንን ቀጣይ ሀገራችን አንዲት ከተማ ብቻም ሳትሆን በሁሉም አካባቢዎች ከተሞች እየተፈጠሩ ሰው ወደ ከተማ ወደ አዲስ አበባ ብቻ ከሚመጣ ባለበት ቦታ ላይ ሆኖ የራሱን ስራ ኑሮውን ማመቻቸት የሚችልበት ሁኔታዎች እንዲፈጠር የተጀመሩ ስራዎች በጣም ትልቅ ናቸው እና ይህንን ስራ በአዲስ አበባ መጀመሩ ሁሉንም ያነቃቃበት ሌሎች ከተሞች ላይ ያለው እንቅስቃሴ በአሁኑ ሰዓት ስናይ በጣም ትልቅ ስለሆነ እንግዲህ በቀጣይ እንደ ክቡር ጠቅላይ ሚኒስትራችን ያስቀመጡት ከክልል ከዚህ ከአዲስ አበባ ጀምሮ እስከ ገጠር ቀበሌዎች ድረስ የገጠር ኮሪደር ልማት ማስጀመር እንደሚጠበቅብን ነው የማስበውና ያው እንግዲህ ብልጽግና ሰው ተኮር በመሆኑ የሰውን ህይወት ከመለወጥ ጀምሮ መጀመሪያ የሚኖርበት ቦታን የማመቻቸትና ሰርቶ ደግሞ አግኝቶ ነገ ይቺን ሀገር ማበልጸግ የሚያስችል ህብረተሰብ መፍጠር ላይ ስለሆነ ትልቅ ትኩረት ተደርጎ የሚሰራበት ሁኔታዎች እንደሚፈጠር እና ትልቅ ለውጥ ያንን የጣልነውን ግብ እንግዲህ ከተቀመጠው ጊዜ በፊት ማሳካት እንደምንችል ነው።
የብልጽግና ተምሳሌት የመሆን ራዕይን ሰንቃ በዘርፈ ብዙ የልማት ተግባራት ውስጥ የገባችው አዲስ አበባ ከተማ እጅጉን እየተለወጠችና እየለማች በእድገት ግስጋሴዋ ውስጥ የነዋሪዎቿን ፍትሐዊ ተጠቃሚነት እያረጋገጠች ቀጥላለች። ይህ ደግሞ ለሌሎች የሀገር ውስጥም ይሁን የውጭ ከተሞች አርአያና የተሞክሮ መቅሰሚያ ትሆን ዘንድ እንዳስቻላት መመልከታቸውን ነው የጉብኝቱ ተሳታፊዎች የተናገሩት።
አገር እንደ